እንደምን ቆያችሁ። በዛሬው ዕለት የምንመለከተው cervical cancer ወይም ደግሞ የማህፀን በር ጫፍ ካንሰር በኢትዮጵያ ውስጥ ያለው ሁኔታ እንመለከተው። በኢትዮጵያ ለምን ሊበዛ እንደቻለ፣ ለምንድን ነው ይህንን ችግር ቶሎ የማይድኑት ለምንድን ነው? ይህንን ዝርዝር እንመለከታለን። የማህፀን በር ጫፍ ካንሰር ሁለተኛውና ከፍተኛው የሴቶች የካንሰር አይነት ነው። ሴቶች ላይ የሚደርስ ካንሰር ነው። በ2004 አዲስ የታመሙ በምርመራ የተረጋገጠ ነው። የታመሙ በምርመራ የተረጋገጠ 6300 የሚደርሱ ሲሆን በዚህ ህመም ውስጥ ምክንያት የሞቱት 4884 ደርሰዋል። አማካኝ በህይወት የቆዩበት ጊዜም ደግሞ 54 ወራት ወይም ደግሞ 4 ዓመት ከ6 ወር ነው። አማካኝ የሞት ምጣኔ ደግሞ የ mortality rate የሚባለው በየወሩ ከ1000 ታማሚዎች 7.34 ሰው ማለት ነው የሚሞቱት። በ2040 ይህ ቁጥር እጥፍ ይሆናል ተብሎ ነው የሚገመተው። በዚህ ችግር የሞት መንስኤው አንደኛ በቶሎ ወደ ምርመራ ያለመምጣት፣ ሁለተኛ ብቸኛ የጨረር ሕክምና መሆን ወይም ህመሙ መጨረሻ ደረጃ ላይ ሲደርስ፣ ሶስተኛው የደም ማነስ ስለሚኖር አሁንም ህመሙ ወደ መጨረሻ ላይ ሲደርስ ነው የሚመጡት፣ አራተኛው የHIV ኤድስ በተጨማሪ ሲኖር። ከላይ የተጠቀሱ ችግሮች መፈጠር አስቸጋሪ ምክንያቶቹ ምንድን ናቸው? አንደኛ ስለ ህመሙ ያለው ግንዛቤ አናሳነት፣ በተለይ የግብረ ስጋ ግንኙነት ስለማናደርግ አይዘንም ብለው የሚያምኑ ሰዎች መብዛታቸው። ሁለተኛው የምርመራው ዝቅተኝነት፣ ከአጠቃላይ ሴቶች ምርመራ የቀረቡና የተመረመሩ ያለመመርመር እንዳለ ሆኖ ብዙ ታማሚዎች በፍርሃት ትክክለኛ ያልሆነ ወይም ደግሞ misdiagnosed የሚባል ምርመራና ደካማ referral system መኖሩን ችግሩን አባብሷል። የህመሙ ምክንያቶች አንደኛ human papilloma virus የመጀመሪያውና ዋናው ምክንያት፣ በተለይ ይህ human papilloma virus የሚባለው 16 እና 18 የሚባሉ የቫይረሱ ዝርያዎች 70%ቱን የበሽታው ምክንያት ይሸፍናሉ። ሁለተኛ በኮንዶም የማይጠቀሙ ጥንዶች ሰውነት ከሰውነት ጋር በሚደረግ መነካካት ሊተላለፍም ይችላል። እነዚህ human papilloma virus ተዋሲያን የማህፀን በር ጫፍን ሴሎችን ወደ ካንሰር የመለወጥ አቅሙ አላቸው። ከ60 ዓመት በፊት diethylstilbestrol የሚባል መድኃኒት ውርጃን፣ ጊዜው ሳይደርስ የሚመጣ ምጥና ሌሎች የእርግዝና ችግሮችን የሚከላከል ነበረ። ነገር ግን ይህ መድኃኒት የወሰዱ ሴቶች ከረጅም ጊዜ በኋላ ለልጆቻቸው በመተላለፍ በውስጡ transplacental carcinogen የተባለ ንጥረ ነገር ስላለው የወሰዱ አያቶች ካሏችሁ ለሐኪማቸው በመናገር መፍትሄ መፈለግ ይገባል። ይሄ ከ60 ዓመት በፊት የነበረ የሚወሰድ መድኃኒት ነበረ። ለሴቶች ላይ በጣም ከፍተኛ ችግር እየፈጠረ ያለ ነበረ በወቅቱ፣ ያው ቆሟል። ግን በዘር አያቶች በልጅ ልጆቻቸው የሚያሳልፉት ነው። ህመሙ ሲከሰት የሚያባብሱ ችግሮች ምንድን ናቸው? አንደኛ በ human papilloma virus መያዝ፣ ሁለተኛ ገና በልጅነት የሚጀመር የግብረ ስጋ ግንኙነትና ብዙ የፍቅር ጓደኛ መኖር፣ ሶስተኛ በተጨማሪ በHIV መያዝ፣ አራተኛ ለረጅም ጊዜ በአፍ የሚወሰድ ወሊድ መከላከያ መውሰድ፣ አምስተኛ ሲጋራ ማጤስ፣ ባጤሱም እንኳን አጠገባቸው የሚያጤስ ሰው ካለ ያጤስም ወደ ሰውነት ስለሚገባ፣ ደካማ የመከላከያ ስርዓት መኖርና ብዙ የመውለድ፣ እነዚህ ታማሚዎች የሚያጋጥማቸው ችግር እነዚህ የሚያባብሱ ችግሮች ናቸው። ታማሚዎች የሚሰማቸው ስሜትና ምልክት የማህፀን በር ጫፍ ካንሰር መጀመሪያ ላይ ምንም አይነት ስሜት እና ምልክት አያሳይም። ሲቆይ ግን የሚከተሉትን ምልክቶች ይታያሉ። አንደኛ ከማህፀን ደም መታየት፣ ከግንኙነት በኋላ የሚታይ፣ በወር አበባ ጊዜ መሃል ደም ይታያል። በእድሜ መግፋት ምክንያት ደግሞ ከቆመ በኋላ ካረጡ በኋላ የሚታይ ደም። ሶስተኛው ሽታ ያለው የደም ወይም የውሃ መልክ ያለው ፈሳሽ። ሶስተኛ በግብረ ስጋ ግንኙነት ጊዜ የማህፀን የውስጥ አካል ህመም መሰማት። አራተኛ የእግር እብጠትና የታችኛው ጀርባ ህመም። አምስት ሽንት የመሽናት ችግር ወይም በሽንት ውስጥ ደም መታየት። እነዚህ የዚህ የማህፀን በር ጫፍ ካንሰር ምልክቶች ናቸው። የምርመራ ዘዴዎች አሉ፣ ሐኪሞች የሚሰሩ። Pap smear የሚባለው ከማህፀን በር ጫፍ ላይ ናሙና መውሰድ የሚመረመር ምርመራ ነው። አሁን በየሁሉም የጤና ጣቢያዎች ስለሚገኝ ይህን መመርመር በየጊዜው ያስገባል። HPV የሚባለው ደግሞ human papilloma virus test ኡን የቫይረሱን ኃይለኛ ዝርያ ለመለየት ያገለግላል። Colposcopy የሚባል የማህፀን በር ጫፍን በትክክል መመልከት የሚደረግ ምርመራ አለ። Biopsy ደግሞ ከማህፀን በር ጫፍ ላይ ናሙና በመውሰድ የሚደረግ ከፍተኛው የካንሰር ምርመራ አለ። ሌላው imaging የሚባል MRI፣ CT scan፣ እነዚህ የመሳሰሉት ነገሮች ደግሞ እነዚህን የካንሰር እብጠት መኖሩን ማረጋገጥ የሚችሉ ናቸው። ከላይኛው ክፍል አለ ወይ የሚለውን ለመለየት ያስችላል። ሌላው ስድስተኛው PET scan የሚባል አዲስ መሳሪያ ነው። ይህ መመርመሪያ መሳሪያ latest የሆነ የቅርብ ስለሆነ እና ለካንሰር፣ ለልብ፣ ለአንጎል የተለያዩ ስራዎችን የሚመረምር ሲሆን በተለያይ እያንዳንዱን አካላችንን ስራዎች የሚመለከትና ካንሰርን በገና ገና በሴል ደረጃ ላይ የሚለይ መሆኑን ከሌሎች ይለየዋል። ሕክምናው ቀዶ ሕክምና፣ ማህፀንን አጠቃላይ ማውጣት፣ የጨረር ሕክምና ከኬሞቴራፒ ጋር ወይም መድኃኒት ጋር የሚሰጥ፣ ቀጥታ ለሰዎች የሚደረግ ሕክምና አለ። ኬሞቴራፒ ሲባል ቀጥታ ለእንትኑ የመከላከያ ስርዓትን ማጠናከር ደግሞ የካንሰርን ሲዋጋ ማድረግ። ሌላው ደግሞ የህመም ስሜትን ለመቀነስ የሚደረግ ሕክምና፣ ይሄ ኬሞቴራፒ ሲሰጥ የሚደረግ ሕክምና ነው። መከላከያው human papilloma virus የተባለውን ክትባት መስጠት፣ በላይ ከ9 እስከ 4 ዓመት እድሜ 14 ዓመት ያሉ ህፃናትን ወንዶችና ሴቶችን ይሰጣል። ሁለተኛው ምርመራ ጊዜያት Pap test የሚባለው Pap smear ቅድም ያልኳችሁ በየጤና ጣቢያው ያለው ከ21 ዓመት ጀምሮ በየ3 ዓመቱ ቢታዩ ይመረጣል። HPV የሚባለው ደግሞ የ human papilloma virus ምርመራው ከ30 ዓመት በኋላ ደግሞ በየ5 ዓመቱ ቢደረግ ይመከራል። ሌላው ጥንቃቄ የተሞላበት የግብረ ስጋ ግንኙነት መፈጸም፣ ኮንዶም መጠቀም፣ የፍቅር ጓደኛን መቀነስ፣ አንድ ለአንድ መወሰን ማለት ነው። አራተኛው የአኗኗር ዘይቤን ማስተካከል፣ ሲጋራ ማጤስ ማቆም፣ የሰውነት መከላከል ስርዓትን ማጠናከር። በተለይ በአሁኑ ሰዓት ያለው ፊልሞችን ምናምን ማየት፣ የውጭዎቹን ፊልም ማየት ብዙ ወጣቶች በዚህ ጉዳይ ላይ የተጎዱ፣ ብዙ ጓደኛን በመያዝ ያለ ጊዜያቸው የዚህ የግብረ ስጋ ግንኙነት በመጀመር ለችግር ይጋለጣሉና ይሄ ትልቅ ጥንቃቄ የሚያስፈልገው ነገር ነው። ስለዚህ እነዚህን ነገሮች ወላጆች ክትትል ማድረግ፣ የሕክምና ባለሙያዎችም ጥልቀት በማየት፣ ሁሉ ህብረተሰቡ ለዚህ ጉዳይ ላይ ትኩረት በመስጠት ይህን በሽታ መከላከል ይኖርብናል። እህቶቻችን፣ ወጣቶች፣ ልጆች እንዳያልቁ፣ በሞት እንዳይለዩን ይህንን ለሁሉም ማስተማር፣ ሐኪሞች የሚሰጡትን መመሪያ፣ የሚያስተምሩት ትምህርት በግንዛቤ በትክክል ከልብ መቀበል ክልክ መከላከል እናደርግ። ቻናላችንን subscribe፣ share እና like በማድረግ ሌሎች እንዲደርሳቸው፣ ይህ ጉዳይ የሀገራችን ትልቁ ችግር ነውና እንዲከታተሉት፣ ሌሎች እንዲያውቁት ብናደርግ የበለጠ ጥሩ ይሆናል ብለን እናስባለን። ለዛሬ የሆነው በሰላም ቆዩን።